ሰላም ሰላም፣ በየትኛውም የዓለም ዳርቻ የምትገኙ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ዛሬ ደግሞ ለጸጉራችን ልክ እንደ አረቦች ልክ እንደ ህንዶች ጸጉራችን ለስላሳ እንዲሆንልን መጠቀም ያለብን እጅግ በጣም ዋናና አስፈላጊ ነገር ነው። የህንድ ጸጉር እንዲመስልልን ጸጉራችን፣ የአረቦችን ጸጉር እንዲመስልልን ብዙ ጊዜ እንመኛለን የእነሱ ጸጉር ሁላችንም እና ልክ እንደነሱ በጣም ቆንጆ ጸጉር እንዲኖረን ከፈለግን ይሄንን treatment መጠቀም ይኖርብናል። ወፍራም treatment ነው። ጸጉራችን ለስላሳ፣ ጸጉራችን እድገቱን፣ ለጸጉራችን ደግሞ ጫፍጫፉ ለሚበጣጠሰው እጅግ በጣም ቆንጆ መፍትሄ ነው። ሁላችሁም ትወዱታላችሁ። በተለይ በተለይ ጸጉራችሁ በጣም ብዙ ሆኖ አልበጠራችሁ ለሚለው፣ እንዲሁም ጸጉራችሁ ከርዳዳ ሆኖ ለስላሳ አልሆንላችሁ ላለ በሙሉ በጣም ጠቃሚ ነው። እመኑኝ ትወዱታላችሁ። ቪዲዮ እስከ ፍጻሜው አብራችሁን ቆዩ። እንዲጨምር ጫፉ ለሚበጣጠስብን እጅግ በጣም ጠቃሚና ዋና አስፈላጊ ነው። ስለዚህ ለሱ የሚሆን ነገር ነው ይዤላችሁ የመጣው። ለጸጉራችን እንደ ምግብነት ያገለግለዋልኝ። ከዛ በተጨማሪ ደግሞ low porosity ያላችሁ፣ የጸጉራችሁ አይነት low የሆነ ወይም ደግሞ የኔን ጸጉር ላላችሁ ለእናንተ ወፍራም treatment ስለሆነ የምንሰራው እጅግ በጣም አሪፍ ነው ማለት ነው። ምክንያቱም ወፍራም treatment መጠቀም ስላለባችሁ ማለት ነው። ስለዚህ አሁን ቀጥታ ወደ አሰራሩ ወይም ደግሞ ወደ ቪዲዮ እንሄዳለን። እዚህ ጋር የምትመለከቱኝ ምንም የሌለው እቃ አዘጋጅቻለሁ። በጣም ቀላል ነው የዛሬው። ብዙ ጊዜ ህንዶች፣ አረቦች በጣም ጸጉራቸው በጣም ሉጫ ነው፣ በጣም ያምራል ጸጉራቸው፣ ለስላሳ ነው። ስለዚህ ይህ ደግሞ ሚስጥሩ ምንድን ነው ስንል በጣም ብዙ ጊዜ የተለያዩ ነገሮችን ይጠቀማሉ። የነሱ ጸጉራቸው ከተፈጥሮ በጣም ቆንጆ ነው። ግን ደግሞ ከዛም በበለጠ ደግሞ በጣም ነው የሚንከባከቡትኝ፣ በጣም ነው ጥሩ ጥሩ ነገር የሚያደርጉለትኝ። ስለዚህ ከሱ አንዱን አሳያችኋለሁ። ከዚህ ጋር የምትመለከቱኝ እቃ እንዳዘጋጀው፣ ከዛ በተጨማሪ እዚህ ጋር የምትመለከቱት ይሄ የወይራ ዘይት ነው ወይም ደግሞ olive oil ነው። የወይራ ዘይትም ወይም olive oil ኡን መለካት ትችላላችሁ፣ ግን ምንም ባትለኩትም ዝም ብላችሁ የምትፈልጉትን ያክል መጠን እንትን ማለት ትችላላችሁ ማለት ነው። መለካት ትችላላችሁ ለጸጉራችሁ የሚበቃውን ያክል ማለት ነው። ያ ለምሳሌ አሁን በጣም ብዙ ጸጉር ያለን አለነ፣ ትንሽ ጸጉር ያለን አለነ ማለት ነው። ስለዚህ እኔ የምለካው ምናልባት ለእናንተ ሊበዛባችሁ ወይ ደግሞ ሊያንስባችሁ ስለሚችል የምትመለከቱትኝ በያስኳት እቃ ይህን ይመስላል ማለት ነው። ይሄ የወይራ ዘይት ነው። የወይራ ዘይት ለጸጉራችን እድገት፣ ለጸጉራችን ልስላሴ፣ ለሁሉም ነገር በጣም ነው የሚጠቅመው። ከዛ በተጨማሪ ይሄ የምትመለከቱትኝ ታውቁታላችሁ ማለት ነው። ከዚህ በፊት የተለያየ ነገር ስንሰራ አብረን ስለምንጠቀመው ኒሻ ወይም ደግሞ የበቆሎ ዱቄት ካለዛ corn flour ይባላል ማለት ነው። እሱ ያስፈልገናል። የምትመለከቱትኝ ስላለቀ ያው አዲስ ስለገዛሁ ነው። 3 ማንኪያ እጠቀማለሁ ማለት ነው። የምትመለከቱት 3 ማንኪያው መጀመሪያ ላዋህደው፣ ምክንያቱም ምናልባት ከቀጠረብኝ መጨመር ስላለብኝ ወፈር ያለ treatment ነው የምንሰራው። የምትመለከቱት ትንሽ ይቀረዋል። ወፈር ቢል ከዚህ የበለጠ በጣም አሪፍ ነው የሚሆነው። አንድ ማንኪያ ጨምራለሁ ማለት ነው። አሁን የምትመለከቱትኝ ይሄንን መጀመሪያ አዋህደዋለሁ። በጣም አሪፍ ነው። ጸጉራችሁ በጣም ነው ልስልስ የሚልላችሁ። በጣም አሪፍ ነው። ለጸጉራችን ምግብ ብላችኋል። ጸጉራችን መመገብ መንከባከብ ይኖርብናል። የምትመለከቱትኝ አሁን ክሬም ነው የሚመስለው። ቆንጆ የጸጉር ክሬም የምትመለከቱትኝ ይሄን ይመስላል። ከዛ ደግሞ እንቁላል አለኝ።
ዛሬ የቤት እንቁላል ስለሌለ የገበያ እንቁላል ነው የምጠቀመው። ሁልጊዜ እንደተለመደው ማንኛውም ነገር ስሰራ እንቁላል በምጠቀም ሰዓት የቤት እንቁላል ነው የምጠቀመው። ቤት ዶሮዎች ስላሉ ዛሬ ስለሌለ የገበያ የተገዛ ነው የምንጠቀመው ማለት ነው። እንቁላሉ ሁሉንም ነው የምጠቀም። ያ ማለት የማወጣው part ምንም part የለም ማለት ነው። በጣም ነው የሚይዛችሁ፣ እንደዚህ ይወፈርላችኋል። እየወፈረ ነው የሚመጣ። ይሄን ይመስላል የምትመለከቱትኝ በጣም ቆንጆና ወፍራም የሆነ ክሬም ለፀጉራችን ሰርተናል። ይሄንን አሁን እንቀባዋለን። በተከታታይ ቀናት ወይም ደግሞ በተደጋጋሚ በመጠቀም፣ በጣም ይቅርታ፣ በተከታታይ ቀናት ስል በምንጠቀም ሰዓት ሳናቋርጥ ለማለት ነው እንጂ በየቀኑ ለማለት አይደለም። የምትመለከቱኝ ይሄን ይመስላልኝ። ልክ እንደዚህ መወፈር አለበት። አሁን ይሄንን እንዴት አድርገን እንደምንጠቀመው እነግራችኋለሁ። የሚመቸኝ ከሆነ እኔ ራሴ እየተቀበሉ የማሳያችሁ፣ ካለበዛ ግን ምናልባት ቪዲዮም እንዳይረዝምባችሁ ስለምፈልግ ብዙ ጊዜ በጣም ስለማስረዝምባችሁ ቪዲዮውን የምትቀቡትኝ ይሄንን በደንብ አድርጋችሁ ጸጉራችሁ ከታጠባችሁ በኋላ ወይም ደግሞ ሳትታጠቡ ቀድማችሁ፣ ያ ማለት ጸጉራችሁ እንደቆሸሸ ገና ከመታጠባችሁ በፊት ወይም ከታጠባችሁም በኋላ ቢሆን ምንም ችግር የለውም። ያ ማለት ጸጉራችሁን ታጥባችሁ ከዛ በኋላ እንደገና መቀባት ከቻላችሁም ሁለቱም መንገድ ያስኬዳልኝ። ስለዚህ ጸጉራችሁን ትቀቡና ለ2 ሰዓታት ያክል ታቆዩታላችሁ። ከ2 ሰዓታት በኋላ ትታጠቡታላችሁ ማለት ነው። ብትችሉ ብትችሉ በሳምንት ሁለት ጊዜ ተጠቀሙ። ባትችሉ ደግሞ በሳምንት አንድ ጊዜ በማድረግ ለተከታታይ ጊዜያቶች ወይም ደግሞ ሳታቋርጡ ለ2 ወር ለ3 ወር ያክል በመጠቀም እጅግ በጣም ትልቅ ለውጥ እንደምታገኙበት ሙሉ ተስፋ አለኝ። ያው መልካም ጊዜ ይሁንላችሁ። እሺ፣ አሁን ከእናንተ ጋር ያዘጋጀሁትን treatment ይዤ መጥቻለሁ ማለት ነው። አሁን እቀባዋለሁ። የምትመለከቱኝ ይሄ ወፍራም treatment ነው። ይሄን ይመስላል ፀጉሬ። እስኪ እንግዲህ የምትመለከቱኝ ልክ እንደዚህ ሉጫ ነው የሚሆነው። ድምጭጭ ይላል። ጫፉን ራሱ እንትን ማለት ትችላላችሁ ማለት ነው። የምትመለከቱት እንደዚህ ይሆንላችኋል ጫፉ። የምትመለከቱት ይሄን ይመስላልኝ።
በጣም ቆንጆ ነው። በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ። እኔ ሁሉንም እቀባዋለሁ፣ ግን ለእናንተ ቪዲዮ እንዳይረዝምባችሁ እኔ እቀባለሁ ማለት